ይሄ ሰውዬ ምን እንደሚል ስሙት።
ኢየሱስ ስትል እኮ መናፍቅ ትባላለህ።
ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
መናፍቃን ስሟ ሲጠራ መቼም ታብዳላችሁ። 1 ሚሊዮን comment እፈልጋለሁ ለእነሱ የሚደርስልኝ። ማርያም ማርያም ማርያም።
ሰዎች ለምንድን ነው እመቤታችንን ከእሱ ጋር ያስቀመጧት ሲባል ኢየሱስን አለማወቅ። ኢየሱስን ካላወቅ ማርያምንም ታስቀምጣለህ፣ ከሌንም ታስቀምጣለህ፣ መጨረሻ ራስንም ታስቀምጣለህ። ምን አጠፉ? የወለደችውን ካጠገቡ ሲያስቀምጡ ምን አጠፉ? አንተ ተሰልፈ የለ እንዴ ከጎኑ? ግን እሱ የእስራኤል ቅዱስ ጌታ ኢየሱስ በስጋ ወራት ሳይመጣ በፊት ለነቢያትና ለነሙሴ እንዲህ ብሏቸው ነበር፣ ምንም ነገር ካጠገቤ እንዳታቆሙ። That means ከእኔ ጋር መሰለፍ የሚችል ማንም የለም። ለዚህ ነው ኢየሱስ ከጎኔ ተደርደሩ አላለም። የሚፈልገኝ ሰው ካለ ይከተለኝ ነው ያለው። በጎቼ አለ ይከተሉኛል አለ አይደለ እንዴ? እኛ ግን ሁሌ ሳይ በጉ ከፊት ነው የሚሄደው። እኛ ሰፈር ሰውየው ከኋላ ነው የሚመጣው። ምንም ያክል ጅራፍ ይዞ በግ ከፊት ሰውየው ከኋላ፣ መሪው በጉ ነው። ኢየሱስ እንደሱ አይፈቅድም። ለራሱ ሲሆን ተከተለኝ፣ በጎቼ ድምፄን ይሰማሉ፣ ይቀድሙኛል ነው ይከተሉኛል? ይከተሉኛል። ክብር ለሱ ብቻ። መጽሐፍ እርሱ በሁሉ ነገር ፊተኛ ይሆን ዘንድ ይላል። በሁሉ ነገር ፊተኛ ይሆን ዘንድ ክብር ለእርሱ ይሁን። የአብ መገለጥ የአምላክ መታየት ወልድ ኢየሱስ ክብር ለእርሱ ይሁን።
በመጀመሪያ ኦርቶዶክስ ስለ እግዚአብሔር ማወቋን አንቺ አይደለሽም የምትነግሪኝ። ሲቀጥል ደግሞ አንቺ አይደለሽም እኛን እንድንስተካከል የምትነግሪኝ። በመጀመሪያ አንቺ ተስተካከይ። ለንግግርሽ ራሱ መስተካከል ይጠበቅብሻል። እንኳን እኛን ልትመክሪ ቀርቶ ማለት ነው። በማይገባን መንገድ ስለሚነገረን ነው እንጂ ቅዳሴዋ እንደዚህ ነው እንደዛ ነው እና ካላወቅሽ ቅዳሴው ላይ ስለ ጌታ ይነገር ስለማን ይነገር በምን አውቀሽ ነው እንደዚህ ሆነንበታል እንደዛ ምናምን የምትይው? ለንግግርሽ መጀመሪያ ይህ የተገራ ንግግር ይኑርሽ። ከዛ ውጪ አጋንንትን ነው እንደ የምናመልከው። አንቺ ልታመልኪ ትችያለሽ፣ ልታመልኪ ትችያለሽ። Anti የሆነው ደግሞ እኛ አይደለንም። Anti ሆናችሁ ከቤተክርስቲያን የወጣችሁ እናንተ ናችሁ። ምንፍቅናን የምትዘሩ እናንተ ናችሁ። Protest አድርጋችሁ anti ሆናችሁ የወጣችሁት እናንተ እንጂ እኛ አይደለንም።
ነፍሴ ጠበቃ ድንግል ናት፣ ነፍሴ ጠበቃ ድንግል ናት።
አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን፣ ኃጢአትን ብታደርግስ፣ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን። ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው።
ስለ እመቤታችን ሲነሳ እብድ የምትሆኑት እንደው ዲያብሎስ አጥብቆ ድንግል ማርያምን እንደሚጠላ እኔ በእናንተ ነው ማየው። ስለዚህ ለንግግርሽ ለከት ይኑርሽ። ዝም ብለሽ አትናገሪ። Social media ላይ ወጥቶ ዝም ብሎ አይወራም ሁሉም ነገር። ለከት ብትማሪ መልካም ነው። አንቺ አይደለሽም እኛን የምትመክሪ፣ አንቺ አይደለሽም።
ዘላለሙ ንጉሥ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁንልህ። እስትንፋሴ በምድር ላይ እስካለች ድረስ እየወጣው አመሰግንሃለሁ። አልገባኝም ነበር። የኔ ጌታ ኑርልኝ፣ ተባረክልኝ። ውድድ ነው ማድረግ ጌታዬ፣ አባቴ፣ provider ኤ፣ ጠባቂ፣ ንጉሴ፣ አፍቃሪ፣ የናዝሬቱ ንጉስ ኢየሱስ ክርስቶስ የኔ ልዑል ውድድ አደርግሃለሁ። አባቴ እግዚአብሔር አምላክ ውድድ አደርግሃለሁ። መንፈስ ቅዱስ ውድድድ አደርግሃለሁ። ወይ ካበሳጫችሁ ነገም ጨምራለሁ። እሺ ከነገ ወዲያ ሁሌም ከፈለጋችሁ አትዩኝ።
አንዳንድ ሃይማኖቶች አሁን ብዙ አማልክት ያለበት ቦታ ስትሄዱ ኢየሱስን ተቀበል ስትሉት ችግር የለም፣ በጣም ምንም ችግር የለም፣ አያስቸግሩም። ራሱ ኢየሱስን ተቀበል ስትል ችግር የለም። ነግራቸዋለሁ። ከዚህ በፊት አንዱ ወዳጄ የነገረኝን ህንዳውያን ጎረቤቶች የነበሩት ማለት ነው።
ራሴ ተገኝቼ አይቻለሁ። ፊት ለፊታቸው ቤቱ ፊት ለፊት የእነሱ ቤት እዛ ማዶ ነው፣ የእሱ ቤት እዚህ ጋር ነው። እና ምሳሌም በላይ ሄደን ነው እና በረንዳቸው በሙሉ በጣዖታት ተሞልቷል። የእነሱ በረንዳቸው በሙሉ አማልክቶቻቸው ቁጭ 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 ብለዋል። እና ምኖች ናቸው ስለው ነገረኝ፣ ሃይማኖታቸውን እንደዚህ ናቸው ምናምን አለ። እና ታወራላችሁ ስለ ጌታ አልኩት። ሁልጊዜ እናወራለን፣ ሁልጊዜ እናወራለን። እና ምን ይላሉ? ይቃወማሉ አልኩት። ኧረ አይቃወሙም፣ ኧረ ምንም አይቃወሙም። ኢየሱስ ክርስቶስ ጌታ ነው ስንላቸው ምንም አይቃወሙም። አምላክ ነው ስንላቸው ምንም አይቃወሙም። እና ምን ይላሉ አልኩት። የት አለ አምጡት፣ በቃ የት አለ፣ የት አለ አምጡትና በቃ እንድናስቀምጠው። ኢየሱስ ደግሞ አምላክ ነው። አዎ እነኝን አጠራቅመናል፣ እኛ ደግሞ አምጡትና እንደርበዋለን። I think የአብዛኞቻችን ህይወት ሲታይ ልክ እንደዚህ የሚያስቅ ነው።
ይቺ የአርሴማ ስዕል አይደለችም። እስካሁን የለመድነው ጽዋ ይዛ ዘንባባ ይዛ ነበር። አሁን ደግሞ ባለፈው ግብፅ ሄጄ ነበር። እየሰማችሁ ነው። ግብፅ ሄጄ ያ ስዕል የቅድስት በርባራ ሆኖ ነው ያገኘሁት። እነ ዘሪሁን በደንብ የምታብራሩት ይሆናል። ቅድስት በርባራ ቤተ ክርስቲያን ሄጄ ያ ዘንባባ ጽዋ ይዛ የምናያት ያች የምናያት ቅድስት ሰማዕት በርባራ ሆና ነው ያገኘኋት። እና አሁን ይህንን አዘጋጅታችሁ የአርሴማ ይሄ ነው ስትሉ ይገርሞኛል።
ልክ እንደዚህ የሚያስቅ በእንትኔ እንኳን አትምጣብኝ የምንላቸው በጣም ብዙ ናቸው። እንትንም አለ፣ እንትንንም በጣም እወዳለሁ፣ እንትንንም በጣም እወዳለሁ፣ እንትንንም በጣም እወዳለሁ፣ ኢየሱስንም ደግሞ በጣም እወዳለሁ። ደርበን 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 ኢየሱስ ክርስቶስ አይደረብም። ኢየሱስ ክርስቶስ አቻ የለውም፣ እኩያ የለውም። ኢየሱስ ክርስቶስ እኩያ የለውም። አብሮ አይቀመጥም፣ አንድ ላይ አይደረደርም፣ አንድ ላይ አይደረደርም። ጌታ ኢየሱስ አንድ ላይ አይደረደርም። ምን ያደርጋል? ሌላውን በሙሉ ተራ ያደርገዋል። ሌላውን በሙሉ ያስወግደዋል። ሌላውን በሙሉ ያስንቀዋል። እሱ ብቻውን የከበረ ይሆናል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚያውቁ በምን ይታወቃሉ? እግዚአብሔርን የሚያውቁ ድሮ የሚመኩባቸው ነገሮች በሙሉ ይንቋቸዋል። ሲያደርጓቸው እንኳን ተራ ያደርጓቸዋል። ኢየሱስ ክርስቶስን ደርበው አይይዙትም። ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ስል እሱን በማወቄ ምክንያት ሌላው ነገሬን በሙሉ ጉዳት ያስጥላል፣ ያስተዋል፣ ተራ ያስጥላል። እውቀትን ተራ ያደርገዋል። አለ እኮ እናውቃለን እኮ ግን ተራ ያደርገዋል። ድሮ በጣም የምንወዳቸው የነበሩ ሱሶቻችንን ተራ ያደርጋቸው። እንትን ያለ እንትን መኖር አልችልም የምንለውን ያለ ኢየሱስ መኖር አልችልም ያስብላቸዋል። ሌሎቹን ነገሮች ቦታ ቦታቸውን ያስይዛቸዋል። እንዴ ጎደሎ ናቸው። ጉዳት ማለት ጎደሎ ማለት ነው። እንትኔም ጎደሎ ነው። ለካ ፈሪሳዊነት ጎደሎ ነው። ከቢንያም ወገንነት ጎደሎ ነው። ለካ ለጽድቅ ለመኖር መሞከሬ ጎደሎ ነው። ስርዓተ ግርዘት የፈጸምኩት ጎደሎ ነው። አሁን ሙሉ የሆነውን ስላገኘው ሌላው ነገር በሙሉ ጎደሎ ነው ያስብላል። ኢየሱስ ክርስቶስ ሁሉን ያስንቃል፣ ሁሉን ያስተዋል። ጌታን ማወቅ በምን ያስታውቃል? ሌላውን ነገር እኩል እንዳናደርግ ያደርገናል። እኩል እንዳናደርግ። እኩል የሚያደርጉ ሰዎች ምን አይነት ሰዎች ናቸው? ውበቱን ያላዩ፣ ክብሩን ያላዩ፣ ክብሩን ያላዩ። ክብሩን ስታዩ ያስጥላችኋል፣ ያስጥላችኋል። ክብሩን ስታዩ ያስጥላል። ነቢዩ ኢሳያስ እኮ አይታችሁት እንደሆነ አንድ ቀን ወደ ራሱ ተመልክቶ የማያውቅ ነብይ ነበር። አንድ ቀን ወዮላችሁ እያለ ወዮላችሁ፣ በቃ ስራ ሰጥቶታል እግዚአብሔር። ያችን ስራውን ይሰራል እየወጣ ወዮላችሁ፣ ሌሊት አምሽታችሁ የምትገቡ ሰዎች ወዮላችሁ፣ እየሰከራችሁ ፍትህ የምታጓድሉ ሰዎች ወዮላችሁ፣ እንትን የምታደርጉ ሰዎች ጉዳችሁ ፈላ ወዮላችሁ፣ እንትናችሁ ወዮ። I think ራሱን እላይ አስቀምጦ ሰውን ሁሉ ታች ነው የሚያየው። እላይ ነው እሱ ያለው። በኋላ እግዚአብሔር ሲረዳው ምዕራፍ 6 ላይ ደረሰለት ማለት ነው። ምዕራፍ 6 ላይ መጣና እግዚአብሔር ቆይ አንድ ነገር ላሳይ ነው። እሺ ና። ንጉሥ ዖዝያን በሞተበት ዓመት for the first time መጀመሪያ ለካ ጌታን ሳያዩ ማገልገል ይቻላል። ብዙ አላስቀጠለውም እንጂ ጌታን ሳያዩ ማገልገል ይቻላል። ና አለውና እሺ ንጉሥ ዖዝያን በሞተበት ዓመት ሰማያት ተከፈቷል እና የእግዚአብሔርን ክብር አየሁታል። ሳያየው ነበር ለካ ወዮላችሁ ምናምን እያለ የሚያወራው አየሁታል። ከፍ ባለ ዙፋኑ ላይ ሆኖ በንጽህና በቅድስና የልብሱ ዘርፍ መቅደሱን ሞልቶት ነበር ይላል። እና ቅዱሳን መላእክቱ በዙሪያው ሆነው ቅዱስ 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 የሰራዊት ጌታ እግዚአብሔር ይላሉ። አየሁትና ይላል፣ አየሁትና ሳይ ዞር ብዬ ሳይ ሁሉ ነገር አስጠላኝ ይላል። ለካ እኔ ራሴ ከንፈሬ የረከሰብኝ ሰው አላየውም ነበር እስከ ዛሬ፣ አሳየው፣ እንዲንቀው አደረገው። ለካ እኔ ራሴ ከንፈሬ የረከሰብኝ ሰው ነኝ።
ዙሪያዬ ጠቅላላ ለካ ያለው ከንፈራቸው የረከሰ ሰዎች መካከል ነው ብሎና ጠፋው ብሎ ነበር። እግዚአብሔር አሰበው እንጂ ጠፋው ብሎ ነበር። እግዚአብሔርን ስታዩ ሌላውን ትንቃላችሁ። እግዚአብሔርን ስታዩ ራሳችሁን እንኳን ማክበር አትችሉም። ራሳችሁን እንኳን ከፍ ማድረግ አትችሉም። እግዚአብሔርን የሚያውቁ በምን ያስታውቃሉ? እግዚአብሔርን የሚያውቁ ክርስቶስን አይደርቡትም፣ አንድ ላይ አያደርጉትም፣ አይነጻጸርም። የሚተውት ነገር ይበዛላቸዋል።